ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ታየኛለህ። እዚህም እንዳልመጣ ፈልጌ በግድ መጣሁ። ተሰቃየሁ። አንተን መግደል ነበር ምፈልግ እንድቅ አድርጌ። አዎ ተሰቃየሁ። አንተ ግርማ እንኳን አላስወጣኝም። አዎ የት አባቱ በቃ አጠራጥራታለሁ። እሱን እንዳትቀበል አንወደውም፣ እንጠላችኋለን። እነሱንም እንጠላችኋለን። ስላሴንም አንወድም። በቃ ባህሪያችን ነው።
ባህሪያችን ነው።
ላማሰረባ ጃረጋና ሞሮባያ ላይሳለዋ አንጀሮ ላይገ ሳረዋ ስላሴን ክደናል። አንፈልጋቸውም፣ አንፈልገውም ስላሴ።
እግዚአብሔር ባርክሽ። ምን አልከኝ? ምን አልከኝ? እስኪ ቅድም ድገም፣ ቅድሙ።
ላላ ሰማራጃ ገረባሪያና ሞሮቦሮ ጋጀረመራ ሰናይ ሰናይ ገረማ ጀረቦ ደረባ።
ምን ማለት ነው?
በቃ ቋንቋዬ ነው የምፈልገው፣ የምወደው ቋንቋዬ ነው። ስላሴን የካድኩበት ቋንቋዬ ልሳኔ። አዎ።
ስላሴን የካድክበት?
ካድኩበት።
እንዴት አድርገህ ካድክ?
ለሰረማ ጀረጋ ሞሮ ባራያጃ ማራያጋ።
አጋንንቱ ነው ጠንቋዩ ነው?
ሰይጣኑ ነኝ።
ሰይጣኑ።
አዎ።
አጋዕዝተ ዓለም ስላሴ ጋር የካድክበት ቋንቋህ ነው።
አዎ።
ሳጥናኤል ነው።
ሳጥናኤል፣ ሶስት ሳጥናኤሎች ነው።
ሶስት ሳጥናኤል።
አዎ።
ምን ነው አላችሁ?
አብ ወልድ መንፈስ ቅዱስ። እኔ አብን አጠራጥራታለሁ። እኔ ደግሞ ወልድን አጠራጥራታለሁ። እኔ ደግሞ ወልድን አጠራጥራታለሁ።
ስላሴ እንዳታምን እንዳትቀበል
ጠንካራ ስለሆነች ጠንካራ ስለሆነች አዎ፣ ሶስታችን ሰይጣኖች አብ ወልድ መንፈስ ቅዱስን እያንዳንዳቸውን ተልኮ ተሰጥቶን እናጠራጥራታለን።
እንዳትቀበል ነው። ትታዩታላችሁ።
50 50% እያጠራጠርናት 17 ዓመት ተቀምጠናል። ብቻዋን ግና እንሞክራታለን። ማጠራጠር እናቁምና ውስጥ እንደበቃለን። ብቻዋን ስንፈትናት አረ ከባድ ናት፣ አረ ከባድ ናት። አልቻልንም ብቻዋን ማጠራጠር።
ሀብትና ንብረት ላይስ?
ትወዳቸዋለች።
ምን አልከው?
ከካቶሊክ church ወሰድናት። ከካቶሊክ church ወሰድናት። ዘማሪ እያለች መድኃኒዓለም መዘምራን ናት። መዘምራን ሁና ከካቶሊክ ውስጥ አስገባናት። እሁድ እሁድ ፕሮግራም ታሳልፋለች ከካቶሊክ church ገብታ። ጎንደር ነው፣ አታውቅም እንዴ? ሄደች። ከዛ ሲቆረብ ታሾፋለች። የሩዝ ቂጣ ነው የሚያቆርቡ። ሲቆረብ ታሾፋለች። ከዛ መድኃኒዓለም ደግሞ ልክ እዛ ከካቶሊኩ ትገባና ከሰዓት ደግሞ መዘምራን መድኃኒዓለም ሂዳ ታገለግላለች። ሰንበት ተማሪ ናት። መድኃኒዓለም እዛ ቤተክርስቲያን ጎንደር ነዋ፣ ቀበሌ 3። ከዛ ምን እናደርጋለን? በየሳምንቱ እሑድ እሑድ ትሄዳለች። እዛ ከድርጅቱ ዋና አባል ናት። አባል ናት የድርጅቱ የካቶሊኮች።
ካቶሊኮች።
ከውጭ ያለ ብር ይላክላታል።
ማንኛው?
እች ናታ። ትንሽ ችግር ገጥሟት ነው እናት አባቷ ሞተና በጣም ሀብታሞች ናቸው። 60 የቀንድ ከብት አላቸው። 300 የንብ ቀፎ አላቸው። አባቷ አዎ እንፎርቲ ክላሽ አብራሮ ሽጉጥ አራት አይነት መሳሪያ አለው። ከተማ ቡና ቤት አለው። ገጠር በጀኔሬተር ቴሌቪዥን የሚያሳይ ሀብታም ነው። ከዛ እሱ ሲሞት የእሷ የአባቷ እናት አባት በተለይ እናቲቱ ንብረቷን የእናቲቱን ካድ አደረጉና ሂጂ ውጪ፣ በእኛ ቁጥጥር ካልኖርሽ ልጆች እኛ እናሳድጋለን ውጭ አሏት። ደሃ ሆነች፣ ምትበላው ቸገራት። ከዛ እች ልጅ በትምህርቷ ጎበዝ ነበረች። ካቶሊኮች ፈረንጆቹ ከጀርመን እኛ እንረዳሻለን ብለው ፎቶዋን ወሰዱ። ማይልኩላት ነገር የለም፣ ገንዘብ ይልኳላታል። ከዛ ቅዱስ ቁርባን ካልቆረበች እርዳታ እናቆምብሻለን ተባለች። ኧረ እናቴ ቅዱስ ቁርባንማ አልቆርብም፣ ልጄ እንዳትቆርቢ እርዳታው ያቁም እንጂ አለቻት እናቷ። እሑድ እሑድ እንሄድና ሲቆረብ ወይኔ የሩዝ ቂጣ ነው እንደሚያቆርቡ፣ የእኛ መስዋዕት እኮ የእኛ ስጋና ደም እኮ አይታይም፣ ተደብቆ ነው፣ ሚስጥር ነው። ይሄ ግን በግልጽ ነው የሚቆረብ፣ ስህተት ነው ትላለች። እረባለሁ እኔ። ወይኔ ይሄን ሃይማኖት ካልተቀበለችማ ቅዳሴ እዚህ እንደነዚህ አይነት ሌባ ሌባ ካህን ይገባል።
ይላለኝ ጽናጽኑ
እሱ ነው የሚያቃጥልህ አይደለ እንዴ? ካዲያ
አላቃጠለኝም። እዛ ውስጥ ስለሆነ አልተቃጠልኩም። እኔ የተቃጠልኩ እኔ በልቧ ውስጥ የምታስበው ሀሳብ ነው ያቃጠለኝ።
ካቶሊክ ስለሆንክ
ሚስጥር ነው የእኛ ስጋና ደም በቪዲዮ በምን አይቀረጽ፣ በድብቅ ነው የሚያቆርቡ። ይሄ ግን ቂጣ እንደዚህ ጠፍጣፋ ቂጣ እየከተቱ ይሄማ ውሸት ነው አለች። ቆይ ደግሞ እንሰራላታለን አለና ደግሞ የሀገር ፈረንጅ ደግሞ ከሎስ አንጀለስ መጣ፣ የፕሮቴስታንት። በቃ አሁን ደግሞ ምርጥ ገንዘብ ሊመጣልሽ ነው እርዳታ ትባለች። ገንዘብ አልተሰጣትም። ሌላ ጥቅማ ጥቅም ፈለገችና church ደግሞ ወሰድኳት። Church ጴንጤው ሰረማጃራ ጋባራ ማራጋያራ ሰማሪያ ጋራ ለሰለ ተሞሮ የዚህ ጠላት ነኝ እኔ ነኝ።
ይሄ ሁሉ አንተ ነው የምትሰራው።
አልወደውም እሱን።
የትኛው church ወሰድካት?
ጎንደር ነው፣ ጫካ ነው፣ በረሃ ነው፣ በድብቅ ነው። ጴንጤ ከተገኘ ጎንደር ስለሚገደል በድብቅ። ከዛ ሄድኩና አንቺማ የኔ ቆንጆ 13 ዓመቷ ነው። ባሏ ደግሞ 11 ዓመት 12 ዓመት ይችላል። አይደለም፣ እሷ ደግሞ 9 ዓመት የነበር ህፃን ነኝ ትላለች። አይደለም፣ ገባች። በ13 ዓመቷ church ገባች። ግንብ ነው፣ የተደበቀ የሚስጥር ቦታ ነው። ገባች። ውይ አንቺማ መዘምራን መሆን አለብሽ አሏት። ገባችና እንደዚህ ያለች 2 ቀን መድረክ ላይ ቆመች። ነው ያለችና አንዷ ሴት ጎተት አድርጋ ወሰደቻትና ቢሮ ውስጥ ገበት። ጥላሸት የመሰለ እኔን የሚመስል አንድ ቁጭ ብሏል ከትልቅ ወንበር ላይ። ከዛ በኋላ የኔም የቤት መጣች የኔ ቆንጆ ቁጭ በይ አላት።
አይ የተቀመጠው አንተን ተመስለህ ነው ራሱ ሰውየው?
ራሱ ሰውየው እንዴ አለ እዛ ሳጥናኤል እዛም አለ። ከዛ በኋላ ቁጭ አለች። ከዛ በኋላ እንዴት ነሽ? በቃ አንቺ እንቁ መዘምራችን ትሆኛለሽ፣ ታዳጊ ፈርጥ ነሽ አላትና አብ ወልድ መንፈስ ቅዱስን ክጃለሁ በይ አላት። እንዴ! ከዛ በኋላማ እሷ ደግሞ መልስ ከመናገር ቀድማ በልቧ አሰበች። እኔ ዛኔ ያልገባውም ነበር። ልቧን ከሱ ላይ ቁጭዬ ከሱ ያለው መንፈስ ነው ወደ ልጆች የሚበተን። ልባቸው ሲቀበል እንገባለን። ከዛ አብ ወልድ መንፈስ ቅዱስንማ እንዴት እክዳለሁ? ስላሴ ይካዳል እንዴ? ጴንጤ እንደዚህ ነው እንዴ አለችና ፈራችውና ሰውየውን አብ ወልድ መንፈስ ቅዱስን ክጃለሁ አለችው ባፏ። እኛ ጥለቃና
ገባባት፣ በልቧ ገባ። እሱ በአፉ ሲናገር አንተ በልቧ ገባ።
ገባታለ። ከሱ ላይ ውጥት ተውለና 98 ሚሊየን ሰይጣን መንፈስ ተልኮለታል ከሎስ አንጀለስ። አዎ ፓስተሩ እየተቀናነስን ወደሚቀበለን ሰው ገበት ገበት። ከዛ ስራችን ጀመርን። ከዛ ያንን ጫካ መንገድ ብቻዋን ስትገሰግስ የአንቺ ስላሴ እንዴት ነው አልናት። የእኔ ስላሴማ ኦ የጻድቃን የቅዱሳን ፈጣሪ የሰማዕታት ፈጣሪ ነው እያለች መልስ መስጠት ጀመረች። ኦ ምን ውስጥ ገባን አለ። ምን ውስጥ እንግዲህ አሁን ነው ጦርነቱ ይጀምራል። ጦርነት ጀመረ። ደግሞ እሑድ እሑድ ትሄድልናለች ቸርቹ ከካቶሊኮች። ልክ ከበሩ ላይ ቆምትልና የፈጠርከኝ አብ ወልድ መንፈስ ቅዱስ የሰጠኝ ጠባቂ በስተቀኝ ያለው መልአክ አንተ እንዳጠለኝ እኔ እናቴን ማገዝ ፈልጌ ነው ለመርዳት ትተኝ እንዳትሄድ እዚሁ በር ላይ ጠብቀኝ ትለዋለች ጠባቂ መላእክቷን። ወይኔ ምን ውስጥ ከተተን ብለን ያነ ሄድነና ቁርጠት ፓስተሩን በቁርጠት ልናፈነዳው እና እንዴ ታዲያ ምን ውስጥ ከተተን እሳት።
ፓስተሩ ጋር ሄዳችሁ
ከዛ በኋላማ ገባንና በትውቀት እሱን ሆዱን ቁርጠት እችን ትውቀት ጥብ ቸርቹ በሙሉ ጥብ በጥብ ወይ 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 ሸተተን ሸተተን ብቻዋን አስቀሯት። ሁሉ ሰው ተነስቶ ወደዛ ርቆ ሄደ። አቤት ነደድን። ቤተ ክርስቲያን ትሄድብናለች፣ ጸበል ትጠመቅብናለች። ስንነድ አንወጣም። እችን ሲኦል ማውረድ አለብን። ለምን ሌላ ትውልድ ታስተምራለች። ገብታ ከ church ገብቶ ከወጣ ሰው ሌላ ሰው ነው የሚወስድብን። ስለዚህ አንዴ ከያዝ ነው
እንዲወጣ አያስፈልጉም ከቸርቻችሁ ማለት ነው። በጥቅምም በህይወትም በነፍሳም በስጋም።
ቀባ ቀባ አረጋት። ደግሞ ያችን ሜሮኗን እሽ ላይ ቀባ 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 አረጋት።
ሜሮን አላቸው እንዴ እነሱ?
አለ እጽ አለባት። ከሎስ አንጀለስ ነው የመጣለት። ከዛ በኋላ ቅዱስ ቁርባን ይቀረብ ሲባል ቪንቶ አለኝ። ያችን ቅመም ጣልጣልጣል ጣብጣብ አረጉባት። ቪንቶ ቪንቶ አታውቅም እንዴ? ደማነስ ጠጡ የሚባሉት በሾርባ ማንኪያችን ሲያጠጡ ቪንቶ።
ቪንቶ ነው። ታምር ነው ቪንቶ።
ቪንቶ።
ቪንቶ ነው ስጋው ደው
ቪንቶ ነው church ውስጥ። ከዛ እሷ ደግሞ እንዴ ሲጀመር አይቆሙ ቁጭ ብለው ቪቶ የሚጠጡ ይሄ ቁርባን ነው፣ ይሄማ ደግሞ የመናፍቆች ስላሴን የካዱ ነው አለች። ከዛ በኋላ ደመነፍሷን 50 50 እናደርግና ልክ
አልቀመሰችም ቪንቶ።
አልቀመስም አይለኝ እንደ ከዛ በኋላ እንወስዳታለን። ቅደሚ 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 በጫካው እየቆራረጠች ልቧ ትርቷ ራብ ልትሞት እየራባት እኛንን የምንወስዳት እንሄዳለን። ታያለች ታያለች። ገንዘብ ጥቅማ ጥቅም አልፈልግም ሃይማኖቴን ብላ ወጣችብን። ከዛ በኋላ እሷ ላይ ሁነን ስንንገበገብ አሉ ደግሞ 71,100 መንፈስ ቆጭ ብሎ ከበላዋ ላይ ጠቋሮች ያሰቃዩናል። እሳት ሲመጣባቸው እኛን ወደፊት እነሱ ወደ ኋላ፣ ጠቋሮች እኛን ወደፊት እነሱ ወደ ኋላ፣ እሳቱን እየተቋ
ከአያት ነው የመጣው? ከአያት ነው ከቤተሰብ?
ከቤተሰብ ከዛ ጥርቅምቅምቅም ብሎ በዚህ በዚህ የተሳበ ሶስት ጠቋሮች ኃይለኞችን ጻድቃኔ ማርያም እሰር እናንተም ማለክፋት ነው የገባችሁ ማዛችሁን ትታዘዛላችሁ ታስራችሁ አለች። 12 ዓመት ቆጭ ጠቋሮች ስራቸውን እየሰሩ ታዘዋል እኮ አሉ እኮ ለአርብ ቀጠሮ አላቸው። አመታት ድግምቶች ስራቸውን እየሰሩ ነው እየተላቀሱ አይስማሙ። ብጥብጥኛ አስጠሉን፣ ሰለቹን።
አንተ 666ቱ እንደዚህ ስታደርግ እነሱን አታስታርቅም እንዴ?
እንዴ እንዴት ብለን ስራችን አይደለም። እኛ እኮ ጥሩ እናድርግ ብንልም አንችልም፣ አንችልም።
የመናፍቁ መንፈስ
ባሪያችን ጥሩ የማድረግ
ሳጥናኤል ታላቅ ነህ አይደለ እንዴ? ይበልጣል እንዴ? ጠቋር ይበልጣል።
ሶስት ጠቋሮች አሉ። በቃ የሰውን ሳብ ያደርጉና ገበት ወደ እነሱ እኛ መጨነቅ ሳብ ያደርጉና ግበት በየመንገዱ ሳብ ግበት፣ በየሆስፒታሉ ሳብ ግበት፣ በየምኑ እንደገና ደግሞ የ church ነገር ካየች YouTube ላይ አውርዳ ሳብ ግበት። አስጨነቁን። በቃ መሳብ ማስገባት፣ ጸበል ስትሄድ ማስወጣት። ሚካኤል እሱ ነው እንጂ የምጠላው ማለት ነው። እስረኛው ሚካኤል ቀጠቀጠን በሰይፉ እየቆራረጠ ኧረ እንውጣ ብንለው ታስራችኋል። ቆይ ቆጭ በል አንተ ነሃ ከቴሌቪዥኑ እንዴት አደረግና ሀ እልሃለሁ፣ እንዲህ እልሃለሁ፣ አንገት እንዲህ አደርግሃለሁ፣ ሰድብሃለሁ፣ ጥንብር ውስጥህን አውጥቼ የታባላግኝ። አሁንማ ይኸው ከጥግ ቁሜ አይደል አልቻልኩም፣ አልቻልኩም።
ስድብ ነው፣ ስድብ ነው ባህላችሁ፣ ሙያችሁ።
እኛ ቀበጦች ነን። ደስተኛ መሆን ነው የምንፈልግ። የዓለማዊ ነገር ምናምን ባሏ ደግሞ ይመቸናል።
ለምን?
ለምን እንደሚመቸን ታውቃለህ? ይሰድባታል፣ ያመናጭቃታል፣ ይመታታል፣ ስነ ልቦናዋን ይጎዳዋል። እኛ እርክት ለመሰለ ፈራን። ያንተን ወንጌል እየሰማን ስንመጣ ፈራን። እኛ እኮ ማለት ነው ያላጠራጠርናት አንተን ብቻ ነው። ለምን እንደሆን ታውቃለህ? ሚካኤል አልፈቀደልንም። ግርማ ወንድሙን ብትሞት አትወደውም።
ለምን እንዴ? እሳቸውስ ምን ችግር አለ?
እኛ ነና እኛ ነና ቻልነ። አንተ ምን እንዳሸነፈን ታውቃለህ? ስትናገር አደብህ፣ ትህትና ትህትና በላን። ትህትና ግን አሰርን። ትህትና ማጠራጠራቻል ተበላውልህ።
እሳት ይብላ፣ እሳት ይብላ።
ወደድኩ ነደድኩ አልወደድከኝ።
ቅዱስ ሚካኤል ይብላ በዚህ።
ምን ምን እንደምትጸልይ ተነግሮሃል። የጸሎት ስነ ስርዓት ይሄን ይሄን ጸልይ ተብለህ ታቅዶልሃል አይደል? እሱ አቃጠለን፣ ነደድኩልህ፣ አቃጠልከኝ።
እኮ አሁን ትሄዳላችሁ።
እንዴ እናንተ ላይ ነው የመጣው? አንተ ላውራ ነው የመጣው? ልወጣ ነው እንጂ እና እ?
ከልጆቿስ? ከልጆቿ ነው።
እነሱማ ይኸው ከኩላሊት ውስጥ ጎማ አለ። ሰባቴ surgery ም ተሰርቷል። አሁን ኩላሊት ውስጥ ጎማ አለ አልድን ብሏል። ይሄ የእኛ ስራ አይደለም። አሰናብታኝ ዝም ብለህ እ?
የማን ስራ? የማን ስራ ነው?
አሉ ከፈለገ አዎ ይዘዟቸው ከፈለጉ።
የጠቋር ነው?
አዎ እኔ እንደዚህ አይነት መሽመጠጥ ይሄ ምናምን አይመቸኝም። አሰናብተኝ።
ትዳርስ ላይ
ትዳር ላይ
ነው?
ትጠጣለች፣ ትቀመቅማለች። ቀምቃሚዋ ያች
እሺ፣ እናንተ ናችሁ የምታስጠጡት።
የሚያስጠጣው ጠቋር ነው። ጠቋር እንዴ ጥራቸው እነሱ ይኸው ሁለት ጠቋሮች
እሷ ላይ ቁጭ ብሎ እኮ እሷ ላይ ቁጭ ብሎ እሱ ላይ ነው ያሉት።
በፍጹም እሷ ላይ ቁጭ ብሎ እሱን እንዲጨቃጭቃት ሰላም እንድታጣ ጸሎት እንድታቆም ምን ብንታገል አልቻልንም። 11 ዓመቷ ከእሱ ጋር አልቻልንም። ካገባት ጀምሮ
አሁን ሰብስቦ እሱ ላይ ያለውን ሰብስብና ለምን?
አልሰበስብም። እኔ ስራ አይደለም። እኔ እኮ ለማሰና ማጃራ እኔ የጥርጣሬ ነኝ። ማጠራጠር የጥርጣሬ ስጋና ደሙ ቢቀበሉ ምን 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 እሆናለሁ? እኔ እኮ ማለት ነው ሳጥናኤል ስጋና ደሙ ገብቶ ቢቀበሉ ችግር የለብኝም። ከፈለጉ በየቀኑ ይቀበሉ፣ ችግር የለብኝም። እኛ የልብ ስራ ነው የምንፈልገው። ልብ አመነ ወይ ተጠራጠረ ወይ? ተጠራጣሪ ልብ ብቻ ነው የምንፈልገው። ቀደሰ፣ ማህሌት ቆመ፣ ዳዊት ደገመ፣ ቆረበ፣ ችግር የለብንም። የልብን እምነት ብቻ ማወዛገብ ለመሰለ ስጋና ደም ተቀብለህ ብትሄድ ምንድን ነው የሚል ስላሴ? ልብህን ነው የሚመረምራት አይደለም እንዴ? ታውቃለህ። መጀመሪያ ልብ አምኖ ነው የሚቆረበው አይደል? ቁረቡ ቁረቡ ስለተባለ በየመድረኩ ሂዶ ቢቆርብ እኔ ለቀዋለሁ? አልለቀውም እንጂ።
አንተ ሳተናኤል ነው።
እና እችን እኮ ወይም ሲኦል እናገባታለን ወይም በዚህ ልክ እንዲህ እንዳለች ዳግም ስጋና ደሙ ሳትቀበል 7 ዓመት አልፏታል። ስጋና ደም መቀበል ካልቆመች ግሸን ማርያም ቆርባ ነው ያገባችው። ባሏ ነው። ባሏ ዘፋኝ ስለሆነ፣ ባሏ ጠጭ ስለሆነ ነው። እች እኮ ማለት ነው ልንገርህ፣ ምንኩስናን የምትፈልግ ልጅ ነበረች። እና ታዲያ ስጋና ደሙ ራቀች። ግን ለእኛ ምንም የፈጠረው ነገር የለም። ልቧን ነው ለቀቅ እናደርጋታለን። ብቻዋን ሳናጠራጥር ሶስታችንም እንመካከራለን። አቁሙ፣ ጥርጣሬ አቁሙ እንላለን። እኔ የአብ አጠራጣሪ ነኝ። ጓደኛዬ የወልድ አጠራጣሪ ነው። አንደኛው የመንፈስ ቅዱስ አጠራጣሪ ነው። በሶስት ይዘናት አልቻልንም።
እሺ፣ ዋናው እንግዲህ ልባችን ነው የምንማረው፣ ያው ከመንፈሱም ከልባችን ላይ ነው ማለት ነው ያለው። ግድ ነው። ልበ ተጠራጣሪ ሰው መንግስተ ሰማያትን አይወርስም። በዚህ አባ ጊዮርጊስ ዘጋስጫ በአርጋኖን ላይ ምን ይላል? ልበ ተጠራጣሪ ሰው ሁለት መንገድን የያዘ ሰው ይመስላል ይላል። አንደኛውና በአፉ እንጀራ ይዞ የሚሄድ ይመስላል ይላል። በአፉ እንጀራ ይዞ የሚሄድ ይመስላል። ከዛ በአፉ እንጀራ ይዞ እየሄደ ያለ ባህር ያገኛል ይላል። ውሻውን ማለት ነው። ባህር ሲያገኝ ወደ ውስጥ ሲያይ አፉን እንጀራ ይዞ መስሎታል። እና ያን እንጀራ ዳር ያስቀምጥና ያንን ውሃው ራሱን በራሱ አፉ የነከሰ እንጀራውን የያዘ ወይም ዳቦን የያዘው ውሻ መስሎት ሌላ ያንን ባህር ውስጥ ያለውን ሊነጠቅ የራሱን እንጀራ ዳር ላይ ያስቀምጣል። የራሱን የአፉ የያዘውን ማለት ነው። ከዛ በኋላ ያን ተመልሶ ውሃ ውስጥ ያለውን ውሃ ውሻ ሲያይ ውሻውም የለ ዳቦም የለ። ዞር ብሎ ቢያይ ሌላው ከኋላ የተከተለው ውሻ ያስቀመጠውን ይዞበት ሄዷል። ያም ልበ ተጠራጣሪ እንደዚህ ነው ማለት ነው። ለምን እየተጠራጠረ የሚጸልይ ሰው በልቦናው እውነት ቅንነት የሌለው ሰው ጸሎቱ ለማን ነው? ለሌላ ይሆናል ማለት ነው። ለሌላ ይሆናል ማለት ነው ጸሎቱ። ስለዚህ ነው ጌታችን ኢየሱስ ክርስቶስ ሐዋርያው ጴጥሮስ በባህር ላይ እየሄዱ እያለ፣ ጌታ በባህር ላይ እየመጣ እያለ፣ እነሱ በመርከብ እየሄዱ እያለ በመካከል ላይ ጌታን አየው። ጌታን ካየው በኋላ ምንድን ነው ያለው? ጌታ ሆይ አንተ ከሆንክ ጥራኝ አለው። አንተ ከሆንክ ጥራኝ ና አለውና ጌታችን ኢየሱስ ክርስቶስ በባህር ላይ ጠራው። ጌታችን እየተራመደ በባህር ላይ እየተራመደ ነው። እነ ጴጥሮስ ሐዋርያት ደግሞ 12 ሐዋርያት ደግሞ በመርከብ እየተጓዙ ነበር። በዛን ሰዓት ጴጥሮስ ከፍቅሩ ጽናት የበዛ ልቡ እየተጠራጠረ ያፉን ነው ያየው። ፍቅሩን ስላለው ብቻ ልቡ ሳያምን ጌታ ሆይ አንተ ከሆንክ እኔ በባህር ላይ ወደ አንተ እንድመጣ እዘዝ አለው። ጥራኝ ና አዛለሁ ና እሺ አለው። እየተጠራጠረ እየተጠራጠረ እያለ ጌታ ሆይ ይሆን ወይስ ሌላ ምትሃት ይሆን ጌታን ተመስሎ እያለ እያለ በመካከል ወገቡ ድረስ ሰመጠ ይላል። ከዛ በኋላ ነው እንግዲህ ጌታ ሆይ አድነኝ አለው። እየሰጠመ እየሰጠመ ሲሄድ ጌታ ሆይ አድነኝ አለ። ከዛ ሁለት እጁ ጴጥሮስ ስለምን ተጠራጠርክ? ስለምን እኛም በጥርጣሬ ላይ ካለን ያው ዓለም እንደምታሰጥመን ባህሩን ያ ዓለም ነውና ጌታችን ኢየሱስ ክርስቶስ ይነግረናል ማለት ነው። ስለዚህ እየተጠራጠርን ቤተክርስቲያን አንምጣ፣ እየተጠራጠርን ጸበል አንጠመቅ፣ እየተጠራጠርን የጽድቅ ስራን አንስራ። ለምን ከንቱ ይሆንብናል ማለት ነው። ሳንጠራጠር በእምነት ቅድም መምህራችን እኮ ገልጸውታል። በእሳቸው ላይ ምንም ብጨምር አልችልም። ለምን ወንጌልን ስላስተማሩት ወንጌል ብርሃን ስለሆነ ማለት ነው። እና እምነት ካለን በእምነት ያለ ጥርጥር ሁሉንም በማቴዎስ ወንጌል በምዕራፍ 21 ላይ ምንድን ነው ያለው? አምናችሁ የለመናችሁት ሁሉ ይሰጣችኋል። በቃ ያለ ጥርጥር አምነን በእምነት የለመነውን ሁሉ እናገኛለን ማለት ነው። በእምነት የተዘረጋ እጅ ባዶን አይመለስም።
በእምነት የቀና ያለ አንገት ባዶን አይመለስም ወደ እግዚአብሔር። ሁሉም ተሞልቶ በበረከት ተሞልቶ ተባርኮ ነው ወደ ቤቱ የሚመለሰው። ስለዚህ በእምነት አምነን ያለ ጥርጥር ወደ ቅድስት ቤተ ክርስቲያን ከመጣን ሳንድን አንሄድም ማለት ነው። በረከት ይዘን ነው የምንሄደው። ድነን በረከተን ተፈውሰን እንሄዳለን ማለት ነው። በጥርጣሬ ከመጣን ግን ምንድነው? ያው እንግዲህ ልክ እንደ ውሻው የራሳችን ያመነው ሲድን እያየን ያላመነው እኛ ደግሞ እየተጠራጠር ነው ሳንድን እንሄዳለን ማለት ነው። እና እንግዲህ ሴጣን ዋና አጠራጣሪ መሆን ተስፋ የማስቆረጥ መሆን ነው። እና እንግዲህ አንዳንድ ጊዜ ከመንፈስም ብዙ ትምህርት እንወስዳለን ማለት ነው። ለዚህም ነው መንፈስን በቃል እንጂ interview ማጠየቅ ተገቢ ሆኖ አይደለም። ብዙ እኛም ላይ ያለ መንፈስ እንደዛ አይነት ስራን ይሰራል። እንዲህ ብንማር እንማርበት ዘንድ ነው እንማርበት ዘንድ ነው እንጂ ብዙ interview ከሴጣን ጋር እንዴት interview ይደረጋል? እንዴት ይሄ አይመችም፣ አይታዘዝም አይደለም። ሴጣን እያለባቸው እኮ ሴጣንን የማያውቁ ሰዎች አሉ። እርኩስ መንፈስ እያለባቸው እርኩስ መንፈስ የማያውቁ ሰዎች አሉ። እኔ የለብኝም እያሉ ማለት ነው። ግን እዚህ ጋር ለሚጠራጠሩ ሰዎች እዚህ ጋር ትምህርት ይሰጣል። ለምን እነሱ ላይ ጸበላተ እነሱ ላይ ያለው መንፈስ ልክ እዚህ ጋር ሲረብሽ አሃ ለካስ እኔንም እንዲህ የሚያደርግ የመንፈሱ ስራ ሲገለጽ የመንፈሱ ስራ ራሱ ሲናገር እኔም ላይ ያለ ለካስ እንደዚህ የሚያደርገኝ እሱ ነው ብለን ወደ ጸሎት፣ ወደ እምነት፣ ወደ ቤታችን፣ ወደ ቅድስት ቤተክርስቲያን ተመልሰን ከእግዚአብሔር ጋር አንድ እንሆናለን ማለት ነው። ያንን ለማድረግ ደግሞ ንስሐ ገብተን በምንሰግድ በምንጸልይበት ጊዜ የራሳችን እላያችን ላይ ያለ መንፈስ እንይዘዋለን፣ እናየዋለን ማለት ነው። እና ስለዚህ ነው እንግዲህ ከመንፈስም ብዙ ትምህርት እንወስዳለን ማለት ነው። እሺ አውላት ሰበስቡት ከሱ ላይ ለምን?
እኛ አንሰበስብም። አስወጣን፣ ስደደን። እኛ ይሄን ሁሉ theory መስማት አንፈልግም። ለእኛ የሚጠቅመን ነገር የለም። አሁን እነሱ ሄደው ከሙስሊም ጓደኛ ጋር ይበላሉ፣ ከፕሮቴስታንት እኛ ከገባንበት ታውቃለህ፣ ፕሮቴስታንት ማለት ሉሲፈር ነው። እኔ የመናፍቅ መንፈስ ትለኛለህ ብዬ ብጠብቅህ አልጠራኸኝም። ስላልጠራኝ ወደ ራሷ መለስኳትና ቀረሁ። ከዛ በኋላ ሉሲፈር ስትለኝ መጣሁ። በቃ ሉሲፈር ነን እኛ 666 ነን። አብ ወልድ መንፈስ ቅዱስ የምናስግድ ከጥንት ጀምረን በጣም ቆየን። ግን
ስንት ዓመት ሆናችሁ ኢትዮጵያ ውስጥ ከገባችሁ?
የእኔ ብርጌዶች አሉ፣ ነገዶች አሉን ታውቃለህ አይደል? የእኛ ነገዶች 180 ዓመታችን ነው።
180 ዓመት።
1180 ዓመት።
1000
180 ዓመት የእኔ ብርጌዶች ሳጥናኤል ሲሊከን ኢትዮጵያ ከገባን ግን ከዛ በፊት የገባሉ የገባሉ እንዴ ምን ሆነ ነው?
ኢትዮጵያ ከገባችሁ። አንተ ግን የገባኸው 1180።
አዎ፣ 1180,000።
1100 80 ዓመት።
80። አዎ ይኸውልህ።
ጌታችን ከመምጣቱ ከመጣ በኋላ ስንት ዓመት በስንት ዓመት ነው የገባችሁት?
ልንገርህ፣ እኛ ገና ሲኦል ሆነን ኢትዮጵያ እናስባታለን። አሜሪካ እኮ አሁን ነው የመጣች። አሜሪካን አናስባትም። ኢትዮጵያ ግና እናስባት ነበር። ከማን ጀምረን? ከሐዋርያት ጀምረን፣ ከሐዋርያት ጀምረን።
ሐዋርያት ጀምራችሁ።
ኢትዮጵያ ኢትዮጵያ ይሉ ነበረ፣ የጻፍ ነበረ። ኢትዮጵያ ማናት እያልን እናጤናለን፣ እንዴት ማጥፋት እንዳለብን። ልንገርህ፣ አሁን የዚህ አይነት ሰው ማለት ነው አናሳ እንደሆነ ኢትዮጵያ ታውቃለህ እንዴ? እንትናችሁ ስራውን እየሰራልን እኮ ነው። እኛ ብንወጣ ችግር የለብንም። አሉና ታላላቆች ብዙ ስራ የሚሰሩልን እንዴ። አሁን እሷ ትላለች እኮ አሁን አባ ቆሞስ ምን አለበት ከእንደኛ አይነቱ ተራ ሰው ጋር ከሚቀመጡ እዛ መካከለኛው ትልልቁ ቦታ ገብተው ቢያንጫጩትና የእነሱ መንፈስ አስወጥተው ለኢትዮጵያ ሰላም ቢያገኝ ትላለች። አዎ።
አንተ ምን ትላለህ እዛኔ?
እኛም አንፈልግም እንዴ! እንዴት ነው የምታስበው? እስልምና ሃይማኖትም ያስደስተናል። እስልምና ሃይማኖትም እኛ ግዴታ እኮ ፕሮቴስታንት ይሁኑም አንልም፣ ሉሲፈርም ይሁኑም አንልም። ብቻ ከዚች መውጣት ነው። ተዋህዶ ወልደ መለኮት ከድንግል ማርያም በነሳው ስጋና ደም ሰው መሆኑ የሚያምን ሰው ብቻ ነው የማንፈልግ እኛ።
ሌላው ሁሉ ይመቻል።
እንዴ ሙስሊም ሆነ ካቶሊክ ሆነ ጣዖት አምላኪም ሆነ ምንም ሆነ እምነትም የሌለው ሆነ ምንም ሆነ ምናምን በሳይንስም የሚያምን ሆነ 666 ፕሮቴስታንትም ሆነ ሁሉም የኛ ነው። ችግር የለብንም። አንጎዳቸውም። አልጋ ባልጋ ነው የምናደርግላቸው ሁሉን ነገር።
ለእኛስ?
እናንተማ እኮ ማለት ነው አንዲት አቡነ ዘበሰማያት የተዋህዶ ልጆች ድንግል ማርያም እንዴት እንደምጠላት ታውቃለህ?
የተዋህዶ ልጆች።
እሰድባታለሁ በደንብ አድርጌ አርከፍክፌ የታባሽ እኔ ያዝሽ እላታለሁ። እንዴ ምን አባቷ ምን ታመጣለች እንዴ? ባገኛትስ እንዴ ስልጣን ቢሰጠኝ ግን አልችልም። አንተን እዝትብ ነበር። ምን አደረግኩ? ይኸው እየነካው። አይ ክልክል ነው፣ አይቻልም። ከባድ ነው።
ከባድ ነው፣ ግድ ነው። ካዲያ ስድቡ ጋር ነው። አንዳንድ ጊዜ ጸሎት እየጸለይን እያለ ስዕሎችን ስዕለ አድኅኖ መጽሐፍ ይዘን እየሰገድን እያለ በአእምሯችን ውስጥ የስድብ ቃል የሚናገረው መንፈስ ማን ነው? የ666 መንፈስ ማለት ነው። የሉሲፈር መንፈስ። አንዳንድ አሁን ይሄ አዳልሞቲ ምናምኑ ስዕል ይፈራል፣ ስዕለ አድኅኖ ይፈራል። ለምን? ከመናፍቅ ጋር ግንኙነት ስለሌለው ማለት ስራው አንድ ቢሆንም ከመናፍቁ ጋር ግንኙነት የለውም፣ ከሉሲፈሩ ጋራ ወይም ከ666ቱ ጋራ። ይሄኛው ግን ራሱን የቻለ ያ በማቴዎስ በዮሐንስ ወንጌል በዮሐንስ መልእክት ላይ ማለት ራዕየ ዮሐንስ ላይ 13 ላይ የተነገረው ቃል ማለት ነው። ወይም ደግሞ እንደዛው በምዕራፍ 12 ላይ ከኋላ ከእመቤታችን በስደቷ ወራት ልጇን ታቅፋ በወረጣች ሰዓት ወደ ግብፅ በወረደች ሰዓት ከኋላዋ ምን እንዲያሰጥማት ምንን አፈሰሰ ነው የሚለው? ባህርን የሚያክል ውቅያኖስን አፈሰሰ ከዘንዶ ማለት ነው። ያ የስድብ ቃል እንደነኛ አይነቶች ናቸው። ዛሬ ስዕለ አድኅኖ ስንሄድ ቤተክርስቲያን ስንሄድ ተጠራጣሪ ያደርገና ምን ያደርግልኛል ዛሬ ቤተክርስቲያን ብንሄድ ምን ላይ መጣ ሄድኩ ብሎ ወደ ሌላ ዞር እንድንል ያደርገናል ማለት ነው። ወደ ዝሙቱ፣ ወደ ዘፈኑ፣ ወደ ሌላውም እየገባ እንድንልከሰከስ ያደርገናል ማለት ነው። እንደዚህ አይነት መንፈሶች ናቸው እና መጠራጠር ይገባናል ማለት ነው። በዚህ እንደዚህ አይነት ስዕለ አድኅኖ ስናይ በውስጣችን መጥፎ ቃላትን የሚያወራ ከሆነ በጆሮቻችን መጥፎ ሹክሹክታን የምንሰማ ከሆነ ቀጥታ ሉሲፈር ወይም ደግሞ የ666 መንፈስ ስለሆነ ስሙን ገልጾልናልና አውቀን መቀጥቀጥ፣ መስገድ፣ መጸለይ ያስፈልገናል። ንስሐ መግባት፣ መስገድ ያስፈልገናል ማለት ነው። እና ያው እንግዲህ አንዳንድ ሰዎች ይጠይቃሉ፣ ለምንድን ነው የሚሳደብ መንፈስ ሆዴ ውስጥ? እኔ በጸሎት እኔ ንጹሕ ነኝ። እኔ እኮ እግዚአብሔርን እወዳለሁ፣ በእግዚአብሔር ቤት ውስጥ የምመላለስ የኖርኩ ነኝ። ግን ስዕለ አድኅኖ ሳይ መጽሐፍ ስገልጥ ስዕለ አድኅኖ መላእክትን በውስጤ እሳደባለሁ። ቅዱሳን መላእክትን፣ ጻድቃን ሰማዕታትን እሳደባለሁ። እመቤታችን ስዕሏ ፊት ቆሜ እሳደባለሁ። ስድብ ስድብ ልቤ ውስጥ ገብቶ የሚለው እንደነኛ አይነት መንፈሶች ናቸው እና ማወቅ ያስፈልገናል ማለት ነው።
ካላበዛንማ አቅጣጫ እኮ አሁን እኮ ፕሮቴስታንት ብቻ ሁኑ ብንላቸው እኮ ወይም ጴንጤ እንደሚሉት ሁኑ ብንላቸው እኮ የዚህ አይተዋላ የአዲስ አበባን ፕሮቴስታንት እንደዛ ይበዛልን ነበር። ግን ምን አደረግን መሰለ? ተበታተንን። ስራ አለን። የአጋንንት ብርጌዶች አሉ፣ የሳጥናኤል ብርጌዶች አሉ። ጠቋርም ይመቸናል፣ ያግዘናል፣ ይመሳሰላል ስራችን እኛ ጋር። አሁን እኛ ይሄን ሁሉ ዓመት የዘለቅን ለምን እንደሆነ ታውቃለህ? አሉ ጠቋሮች ትንሽ አለ አይደለ? አቡነ ዘበሰማያት ሲባል ይርበተበቱልናል፣ የሆነ ነገር ያግዙናል። ልጅቱን ቅዳሴ ዝልፍልፍ ቁጭ በይ ቁጭ በይ ይሉልናል። እንዴ
ጠቋር ስንት ዓመቱ ነው? የስንት ዓመቱ ወደ ኢትዮጵያ ከገባ ነው? እናንተ 101,000 ስንት 800 ስንት አላችሁ?
ጠቋር ጠቋር ነው እኮ ኢትዮጵያን አርበትብቶ ያሸነፈልን እና ከኛ ከ666 ጠቋሮች የሰሩት ስራ ይሄ ነው አይባልም። ስንቱ በሟርትና በጥንቁልና አልፏል መሰለኝ ሄዶ ቦታውን ገብቶልናል እኮ እንዴ።
ጠቋር ይቀድማቸዋል ማለት ነው።
እንዴ ቦታችን አጨናነቁት፣ ሲኦልን አጨናነቁት። በጠቋር የገቡት ሲኦል ውስጥ እውነት እንዴ ማን ነው ፍታት አስፈትቶ እዚህ ሲኦል የሚያወጣቸው? የለም። ምጽአት ከመጣ በኋላ በፍታት ከሲኦል ማውጣት ይቻላል? አይቻልም። ይሄ ያረካናል። እኛ ደግሞ ማለት ነው እንኳን ከዚህ ሁነው ወደ ገነት የሚገቡትን ሲኦል ገብተው እንኳን ምናልባት ወደ ገነት ቢገቡ በፍታት ብለን እንኳን አንርበተበታለን። እንኳን እዚህ ያለው ሊያመልጠን እዚህ አቅጣጫ አሁን የኦርቶዶክስ ተዋሕዶ ወንጌል ሰባኪያን ማለት ነው ቀበጦች ዳርዳሩን መሄድ ይፈላሉ። ለምን ሞትን ይፈራሉ። እንጠብቃችኋለን። ዙሪያዋን ኢትዮጵያን አጥረናታል። የሚሄዱ ወንጌል ሰባኪያንን የምንጠባበቅ ሰይፋችን ይዘን ካህናትን ስላሴ ይፍረድብኝ እንዴት እንደምንጠብቃቸው ለምን መሰለ ካንተ እዚህ የአንተ ተቃራኒዎችን ማለት ነው በቁጥጥራችን ውስጥ አድርገናቸዋለኝ። እንዴ ባዘዝኩት መልክ ነው የሚሄደው። በዚህ ሂድ በዚህ አለበለዚያማ አነሳ ትፈጥርበታለሁ። የሆነ ነገር ሊያደርግ ይልና ትንሽ ሲፈራ ስለው ነቃ እንዴ ይመቸናል። የደም መዓት ነው የሚፈስልን። እኛ ከደም ጋርና ከስጋ ጋር ችግር የለብንም። የእኛ ስራ የነፍስ ነው።
ነፍስ ነው።
ስጋህ ምን አባቱ ቢበሰብስ ምን ቢል ቢገማ ቢመቸው ምን ያደርግልኛል? የእኔ ስራ ተልኮ ነፍስ ነው። እንዴ እኔ እኮ ማለት ነው እችን ሂጄ እንዲህ እያጠራጠርኩ እየተውኳት እየፈተንኩት ልቧን ብቻዋን እያረኩ እየፈተንኩት ልቧን ብትጠራጠር ሊኖረው ጸጥ አደርጋታለሁ። እሷን ሲኦል አገባታለሁ። አለ አባቴ በሲኦል ተቀምጦ ከዙፋኑ ላይ ክብር ይሰጠኛል። አንዴ
ነፍስ ማጥፋት ነው። ከዛ በኋላ
ነፍስኛ የስጋ ችግር የዚች ቤተሰብ
የትኛው ዋናው እንደው ከዚህ ቆይ አዳምጡኝ። የትኛው ነው ክብር የሚያሰጣችሁ? ዋናው በሲኦል የሚያስነግሳችሁ እናንተን ማለት ነው። የትኛውን ስራ ስትሰሩ ነው በሲኦል የምትነግሱበት ምክንያት?
በተለይ በተለይ ስላሴን አመልካለሁ ብሎ በ80 በ40 ቀን በመንፈስ ቅዱስ ተጠምቆ ስጋና ደሙን ተቀብሎ ለስላሴ ከሰገደ በኋላ አውጥተን ወደ ሲኦል ካስገባን ክብራችን ከፍ ያለ ነው።
ይሰጣችኋል።
አንዴ በደንብ ነዋ። እሳቱ ይቀንስልናል።
ከየት የእሳት አክሊል ነው የሚያወርድላችሁ?
እ?
የእሳት አክሊል ነው የሚያወርድላችሁ። ሲኦል ውስጥ ምን አለ? ምን ክብር አለን እናንተ?
የእሳት አክሊል ዘውድ ይወርድልናል። የእሳት ሻቦላ ይወርድልናል። ነፍሳትን የምናስጨንቅበት የእኛ ክብራችን እኮ ደስታችን እኮ ምንድን ነው? ነፍሳትን ማሰቃየት አይደል? አንዴ እናሰቃ ሲያሳዝኑ እኮ አሁን ይሄን አሸክት ብታየው ማለት ነው ሙቷል። የለም የዚች ባልና እነዚህም ራሱ ማለት ነው በዚሁ ከቀጠሉ እኔ
ሲጋራ ማጨስ ይመቻችሁ?
እቺ ማለት ነው ምን እንደተፈጠረ ታውቃለህ? ግደል ተብሎ ቡዳ ተላከ። አረብ ሀገር ስትመጣ ግደል ተብሎ ቡዳ ተላከ። ደሟን እየጠጣ የሚገድል አረብ ሀገር ከሄደች ትሂድ፣ ካልሄደች ግና ግደላት ብሎ ላኩት። ሄዶ አለኝ የዛሬ 8 ዓመት ሞቶ ቡዳው ማለት ነው። ከዛ በኋላ ምን እንደተደረገ ታውቃለህ? ልጅቱን ስምንት ሲጋራ የሚያጨስ፣ ጫት የሚቅም፣ ቁማር ሱስ ያለበት፣ ትዳሩ ሊበተን የነበር፣ ህይወቱ የተበጠበጠ ሁሉ አብዶ የሚሄድ ሙቶ ወደ ሲኦል የሚገባ በሙሉ እነዚህ ሶስት ጠቋሮች እየሳቡ እየሳቡ አንደኛው ባሏ ነው። 999,000 የዝሙት መንፈስ ጠቋሮች ስበዋል። ጠይቃቸው፣ አውጣና ጥራቸው፣ ጥራቸው። እኔ ምን አገባኝ እንዴ?
አንተ ጨርሰ፣ አንተ ጨርስ መጀመሪያ።
እና የእነሱን theory እኮ ነው እኔ የምናገረው። ስበው ሰባት ስምንት ሰው ከሲጋራና ጫት ወጥቶላታል። እንዴ መሀን ወልዷል አለች ትዕግስት ግርማ የምትባል 51 ዓመቷ ነው። ቱርክ ሀገር ሂዳ ልጅ አትወልጅም ተባለች። ማህፀንሽ ልጅ አይቀበልም ተባለች። አንቺ ልጅ ካልወለድሽ እኔ ከጻድቃኔ ገዳም አልወጣም አለቻትኝ። እመቤቴን እኔን መሀን አድርጊና ለወለተ ብርሃን ልጅ ስጭልኝ አለቻት። አማካሪ የምትሆን ሴት ልጅ እሰጥልሻለሁ አለቻት። በ11 ወሯ ሴት ልጅ ወልዳ መጣች። እና አየህ ጠቋሮች ይሄን ያውቃሉ በደንብ አድርገው እንዴ።
ይፈርዳሉ ማለት ነው።
ከዛ በኋላ ደግሞ ምን ተደረገ መሰለህ? እህቷ በህይወት አትኖርም ነበር። ትልቅ እህቷ ጉበቷ በመድኃኒት fail አድርጎ ልትሞት ነበረ እህቷ። እንዴ አዳን ተሳባ። አዳን ሲሳብ ጤናዋን አገኘች። እስካሁን አለች። አሁን አሜሪካ ነው የምትንሸራሸር።
የምትንሸራሸር አዳል እሷ ላይ ገባ፣ እሷ ላይ ገባ።
እንዴ? ታዲያ እ? ገባ ወጣ። ምን የባሏ እናት እኮ ጠንቋይ ምትፈርድ ምታጎራ ማታደርገው አንተ ከአንተ ሊወጣ የነበረው ወሰንጋላ ሚካኤል ወጥቶ መጣ። አንተን ፈርቶ ፈራ። አረ ከሱ ሂጄ ከአባ ቆሞስ ከሚወጣልኝ እናቴ ሚካኤል ብታስወጣኝ ይሻላል ብሎ ተማጸነው፣ ለመነው። እስረኛው ሚካኤል አስወጣው። እንዴ አሁን የእሱ አያት በዘንጓ አረበኛ ቋንቋ ትናገራለች፣ ታጎራ ነበረ። ወሰንጋላ ሌሊት 6 ሰዓት ተሳበና አለ እዚህ ሰላም ሰው ደመላሽ ሰላም ሰው ና የሰላም ሰው እናት ናት። ከዛ በኋላ ጻድቃኔ ማርያም ምን አለችው? ምልክት ይሁንህ ሌሊት 6 ሰዓት ተሎ ደውልና እናትህን ምልክቱን ጠይቃት አለችው። ደወለላት ከጎንደር እዚህ ሆኖ ስልክ፣ እናቴ ምን ነው አልተኛሽም እንዲህ አላትኝ።
አረ ልጄ ተኝቼ ነበር እና ምኑ ነሽ ተነሳሽ? የሆነ ዘንዶ ከወደ ሲገላበጥ ሲገላበጥ ሪዝ አለው ቀንድ አለው ባፌ ሊወጣ ብሎ መውጣት አልቻለም አለችው። ከዛ እንዴት ሆነ አላት። ባፌ ወጥቶ ጣራውን ቀዶት ወጣ አላተኝ። መጣና ከዚች ጠለቅ እንዴ የአገር ጁስና ኩከር እየገዛ ወፍራ ነበር ከገዳም እንደመጣች። ከዛ በኋላማ ደሟን ጠጠት ታደረጋትኝ።
የቤተሰቡን ሁሉ እየሰባችሁ ማለት ነው።
የቤተሰብ አዎ፣ የቤተሰብ ይስባል። ከዛ በኋላ ወጣ። ለቅሶ አትደርስ፣ አራስ አትጠይቅ፣ የለቅሶ እንጀራ የያዘን እንጀራ አትበላ ነበር።
ያችኛዋ።
የባሉ አያት፣ የዚች የባሌ አያት። ከዛ በኋላ ወጠት ታደረገና ሲወል ጻድቃኔ ማርያም ስውሯ ገበት ስታረገው ሴትየዋ አሁን ቆራቢ ሁና መልኩሳ የቡና ዕቃ ክስክስ ጡት ያለው ጀበና ድቅቅቅቅ በልጅቱ ምክንያት በዚች እች እኮ ለጠቋሮች ጠላት ናት፣ ጠላት።
አሁን እሺ ጠቅሉና ሄዱ። እሺ ስንት ናቸው የምትሄዱት?
ሶስት።
ሶስት ነው።
አዎ፣ ሶስት ሰይጣን ሳጥናኤል።
ሳጥና ሰራዊትስ?
አዎ። የለንም ሰራዊት። አንዴ ሚካኤል አርበት።
እሺ። የምትስበው ነገር የለም ከልጆች፣ ከሀብታቸው፣ ከንብረታቸው ምንም የለም።
አያገባኝም።
እሷ ላይ ብቻ ነው ያላቸው። እሺ በስላሴ ስም ሲኦል እንገባለን።
በስላሴ ስም ኦ ሲኦል እንገባለን።
በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ሲኦል ታስረናል።
በወላዲተ አምላክ ስም ዳግም ላንመለስ በሀብታቸው በንብረታቸው በትዳራቸው በልጆቻቸው በቤተሰቦቻቸው በእሷም በስራዋም በሕይወቷም ጣልቃ ላልገባ ለዘላለም በቅድስት ሥላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲተ አምላክ ስም ሲኦል ታስረናል።
በወላዲተ አምላክ ስም ዳግም ላንመለስ በሀብታቸው በንብረታቸው በትዳራቸው በልጆቻቸው በቤተሰቦቻቸው በእርሷም በስራዋም በሕይወቷም ጣልቃ ላልገባ ለዘላለም በቅድስት ሥላሴ በድንግል ማርያም በቅዱስ ሚካኤል ስም
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያለሁ። ሰባት ጊዜ ጩኸና አውጣ። ቶሎ በል። እግዚአብሔር ይገስጽ። እግዚአብሔር ይገስጽ። እግዚአብሔር ይገስጽ። እግዚአብሔር ይገስጽ። ማነሽ? ማነሽ?
እስከ ዳር።
በዚህ ጋር ደህና ነሽ?
ደህና ነኝ።
አይዞሽ፣ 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 በርቺ፣ አይዞሽ፣ በርቺ፣ አይዞሽ። ምን